በት ሀሳብ ከዚህ በፊት ስንነጋገርበት የነበረውን ሀሳብ ምናልባትም ወደ climax የሚያደርስ ይሆናል። ጊዜ ወስደን እናያለን። ዛሬ ላንጨርስ እንችላለን። ዛሬ ካልጨረስን የሚቀጥለው ሳምንት እንቀጥላለን ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ የምንነጋገርበት ቃል የበሰለ የእግዚአብሔር ልጅነታችን ወይም ደግሞ ክርስቶስ በእኛ ውስጥ ሙሉ ለሙሉ የሚገለጥበትን ወይም በእንግሊዝኛ እግዚአብሔር እኛን placing as son ወይም ደግሞ በግሪክ ሁያተስቲያ የሚለውን እንዴት መጠባበቅ እንደሚያስፈልገን አብረን የምንነጋገርበት ይሆናል። ክብር ለእግዚአብሔር ይሁን። ለረጅም ጊዜያቶች በእግዚአብሔር ልጅነታችን ማደግ ማለት እኛ ክርስቶስ በእኛ እየላቀ እኛ እያነስን እያነስን የምንመጣበት እንደሆነ ተመልክተናል። ዛሬ ደግሞ የምናየው ይሄ የእግዚአብሔር ልጅነታችንን እንዴት ልንጠባበቀው እንደሚገባ፣ እንዴት ሊያጓጓን እንደሚገባ አብረን እናያለን። ክብር ለእግዚአብሔር ይሁን። ለመግቢያ እንዲሆን ሰይጣን የክርስቶስን አካል ካታለለበት መንገድ አንዱ ጌታን ኢየሱስ ክርስቶስን ከተቀበልህ በቃ ይበቃሃል ነው የሚለው። ስለዚህ አይታችሁ እንደሆነ ብዙ ጊዜ ወደ ሰዎች ሄደን ሰዎች በጌታ በኢየሱስ ማመናቸው ብቻ ያረካናል። ከዛ ያለፈ ነገር በሕይወታቸው ባይሰራም እንኳን ብዙ አያሳስበንም። ከዚህም የተነሳ ይመስላል አንዳንድ ሰዎች ሊሞቱ ሲሉ ጠብቀን የዛን ጊዜ ጌታን እንዲቀበሉ እንግዲህ አምነው ይቀበሉ አይቀበሉ፣ ምክንያቱም የሚታይ ነገር የለም፣ ብቻ በእዛ ላይ ያተኮረ አገልግሎት እናደርጋለን። አብዛኛው አገልግሎታችን ሰዎች በጌታ በኢየሱስ ለማመን ውሳኔ እንዲያደርጉ እንጂ ካደረጉ በኋላ በሕይወታቸው ያ የክርስቶስ መልክ መሰራቱ አለመሰራቱ አያሳስበንም። ወላጆች የሆንን ልጆቻችን በጌታ በኢየሱስ ክርስቶስ ማመናቸው ያንን የኃጢአተኛ ጸሎት መምራታችን እንጂ ከዛ ያለፈ ነገር እንዳያሳስበን ተደርጓልና አንዳንድ ጊዜ ሰዎች ታገኙና ጌታን ታውቃለህ፣ ከዛ በላይ ጌታን ታውቃለህ ከሚል በላይ ጥያቄ አንጠይቅም። ምክንያቱም ምን አስበናል? በቃ ሰዎች እስከዛ ከደረሱና እና ብዙ ሰዎች እንደዚህ ሲናገር ሰማል። በቃ ጌታን የሚያውቅ ከሆነ ምንም ችግር የለም። አንዳንድ ጊዜ ሰዎች ያለ ጊዜያቸው ይሞታሉ። የብዙ ሰው ጥያቄ ጌታን የሚያውቅ ከሆነ ችግር የለም ይላሉ። እንደውም አንዳንድ ሰዎች በቤተ ክርስቲያን ሞትን በጣም friendly ያደርጉታል። ከዚህም የተነሳ በጌታ በኢየሱስ በማመን የእግዚአብሔር ልጆች የመሆን ስልጣን የተቀበሉ አማኞች በውስጣቸው ያለው ክርስቶስን በሙላት እንዲገለጥ ሊያደርጉ የሚገባቸውን መሰጠት፣ መገዛት ይሄ የቤተ ክርስቲያን issue አይደለም። ብዙ ሰዎች እንደውም የአገልግሎታቸው ዋነኛ ትኩረት ሰዎች ጌታን ኢየሱስ ክርስቶስን ማመናቸው ብቻ ነው። በጣም አስፈላጊ ነው። By the way አያስፈልግም እያልኩ አይደለም። ካለ እርሱ ምንም ነገር የለም። ካለ እርሱ ምንም ነገር የለም። ነገር ግን በተፈጥሮ እንደምታውቁት ሁላችንም ልጆች መውለዳችን ብቻ የመጨረሻ ነው ግን አንልም። እንደውም ልጆች ከወለድን በኋላ ስለ መውለዱ ትተን ስለ ልጆቻችን እድገት እናስባለን። ስለ እያንዳንዱ እንቅስቃሴያቸው እናስባለን። ነገር ግን ሰይጣን የክርስቶስን ቤተክርስቲያን ስላታለላት የቤተክርስቲያን ሰዎች መወለዳቸው እንጂ ማደጋቸው አያሳስባል። አንዳንድ ሰዎች እንደውም ተወልደው ሞተዋል ሁሉ አናቅም። ተወልደዋል፣ ተመልሰው ሞተዋል። ከዛ ከህይወት መንገድ ወጥተዋል። ምክንያቱም ለዛ ትኩረት አንሰጥም። መጽሐፍ ቅዱሳችን ግን እንደሱ አይደለም የሚናገረው። በሮሜ ምዕራፍ 8 ቁጥር 22 እና 23 ላይ ሐዋርያው ጳውሎስ በሮሜ ለነበሩ ቅዱሳን ሲጽፍላቸው እንደዚህ ብሎ ይነግራቸዋል። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ ውስጥ መኖሩን እናውቃለን። ሁላችሁም እንደምታውቁት ፍጥረትን በምትመለከቱበት ጊዜ በአንድ ምጥ ውስጥ እንዳለ እናውቃለን። የቴሌቪዥን መስኮቶቻችሁን ከፍታችሁ በምትመለከቱበት ጊዜ በዚህኛው የዓለም ክፍል ላይ የእሳተ ገሞራ ፈነዳ ይባላል። በዚህኛው የዓለም ክፍል ላይ የመሬት መንቀጥቀጥ ሆነ ይባላል። በዚህኛው የዓለም ክፍል ላይ የጎርፍ መጣ ይላል። አሁን እነዚህ የጠቀስኳቸው ነገሮች ወንድሞችና እህቶቼ የሰው ልጅ አካላዊ ነገር ከሚያደርጋቸው እንቅስቃሴ የተነሱ አይደሉም። የመሬት መንቀጥቀጥ፣ የውሃ ሙላት፣ እንደገና ደግሞ የእሳተ ገሞራ መነሳት፣ ፍጥረት አንድ ነገር በውስጡ ውስጥ ምጥ እንዳለ፣ በምጥ ውስጥ በመቃተት እንዳለ የሚያሳይ ነው። ጌታ ኢየሱስ በማቴዎስ ምዕራፍ 24 ላይ ሲናገር ስለ መምጣቱ ምልክት ምንድን ነው ሲሉት ጊዜ እንደዚህ ነገራቸው። በብዙ ስፍራ የመሬት መንቀጥቀጥ፣ የምድር መናወጥ ይሆናል። ይሄ ግን የምጡ መጀመሪያ ነው አለ። ስለዚህ ፍጥረት ሲያምጥ እንደዚህ ነው። ልክ የሴት አካል ልክ ጽንስን ለመውለድ በሚደርስበት ጊዜ ሁሉ ሰውነት እንደሚናወጥ ሁሉ ለካ ፍጥረት እና ጳውሎስ ይጽፍላቸው ይህንን እናውቃለን፣ ማስረጃ ሁሉ አያስፈልግም ይልና ፍጥረት ብቻ አይደለም ብሎ ቁጥር 23 ላይ እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን እራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን። ብዙ መዝሙሮች አሉ። በቃ አለቀ አይደለም ነው አይደል መዝሙራችን የሚለው፣ እኔ ጌታን የተቀበልኩበት ቀን አለቀ ነው የሚለው። በዚህ ክፍል ግን ሲናገር አላለቀም፣ እንደውም ልንገራችሁ እንቃትታለን። አንድ ሴት ጽንስን በያዘችበት ጊዜ በቃ እኔ አሁን ጸንሻለሁ ነገሩ አልቋል አትልም። ያ ጽንስ በማህፀኗ ውስጥ በትክክለኛ መንገድ ሆኖ አድጎ እስኪወለድ ድረስ ምን ትላለች? ትቃትታለች። ባለፈው ጊዜ ነገርኳችሁ። የምተኛበት position፣ የምትበላው የምግብ አይነት፣ የምትጠጣው የምግብ አይነት፣ የምታደርገው እንቅስቃሴዎች ሁሉ ስለ ጽንሱ ብለው ይወሰናሉ። በዚህ ስፍራ ሐዋርያ ጳውሎስ በሚጽፍበት ጊዜ እኛ ይላል፣ ወንድሞቼና እህቶቼ፣ ተራ ክርስቲያኖች አይደለም ይሄ ነገር የሚሉት በሚናገረው ገና ገና መንፈሳዊ ነገር ያልገባቸው እንዳልሆኑ ሲናገር የመንፈስ በኩራት ያለ ምን ማለት the first fruit of the Spirit የተካፈለ። ሃሌሉያ። ጊዜያችን በዚህ ላይ ብዙ ማይማቀር ግን ትንሽ ነገር ተናግሬ ልሂድ። ሁላችሁም እንደምታውቁት እግዚአብሔር አሁን መንፈስ ቅዱሱን የሰጠን በኤፌሶን መጽሐፍ ላይ እንደሚናገረው እንደ ምን አድርጎ ነው? እንደ ቀብድ አድርጎ ነው የሰጠን። በኤፌሶን መጽሐፍ ላይ ጳውሎስ ሲናገር በምዕራፍ 1 ቁጥር 13 እና 14 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው፣ ቀብድ ነው ማለት ነው። ሁላችሁም እንዲገባችኋል። ወደ አንድ ስፍራ ሄዳችሁ ያንን ነገር ወይም እቃው ልትገዙ ወይም ደግሞ እቃ ልታሰሩ ብትፈልጉ ቀብድ ክፈሉ በምትባሉበት ጊዜ፣ ቀብድ በምትከፍሉበት ጊዜ ምን ይገባችኋል? ይህን ሙሉን ከፍላችሁ ሙሉ ለሙሉ እንደምታገኙ ታውቃላችሁ። ክብር ለእግዚአብሔር ይሁን። እኛ የመንፈስ በኩራት ያለን ሲል የመጀመሪያ የመንፈስን በኩራት የተካፈለ፣ by the way እግዚአብሔር መንፈሱን የሰጠንና አሁን ደግሞ ምን እኔና እናንተ ክርስቶስን መግለጥ ወደምንችልበት maturity በምንደርስበት ጊዜ ደግሞ ምን ያደርጋል መሰላችሁ? መንፈሱን ያለ ልክ በእኛ ህይወት ውስጥ ያመጣና ያንን ልጅነት ይገልጠዋል። ክብር ለእግዚአብሔር ይሁን። By the way የሐዋርያት ሥራ መጽሐፍ በምትመለከቱበት ጊዜ ትክክለኛ መጠሪያ የነበረው የሐዋርያት ሥራ መጽሐፍ አይደለም። መባል የነበረበት የእግዚአብሔር ልጆች መገለጥ ነው። ክብር ለእግዚአብሔር ይሁን። ከጌታ ከኢየሱስ ክርስቶስ ጋር የነበሩ ወንድሞቼና እህቶቼ ይህ ልጅነትን እንዴት እንደሚመጣ የተማሩ ያወቁ ሰዎች ወደ ልጅነታቸውን በሙላት በገለጡበት ጊዜ የሆነውን ነገር ነው የምናየው። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር። ስለዚህ እኛ የመንፈስ በኩራት ያለን ምን እስኪሆን ድረስ ይላል? ልጅነታችንን እየተጠባበቅን። በእንግሊዝኛ መጽሐፍ ቅዱስ the adoption of our son ይላል። ይሄ ግን በግሪክ ግን ይህ ቃሉ ቅድም ያነበብኩት ሁያተሲያ የሚል ቃል ነው። ሁያተሲያ፣ ሁያተሲያ ማለት ምን ማለት መሰላችሁ? ያ ለእኛ intend የተደረገውን ወይም ደግሞ በእንግሊዝኛ placing as son፣ እግዚአብሔር እኛን እንደ አደጉ ልጆች አድርጎ እኔና እናንተን የሚሾምበት ጊዜና season ማለት ነው። ክብር ለእግዚአብሔር ይሁን። ይህ እንዲገባችሁ በንጉሳዊ ቤተሰብ እንዴት እንደሚሰራ ልንገራችሁ። ክብር ለእግዚአብሔር ይሁን። በንጉሳዊ ቤተሰብ ሁሉ ልጅ ከንጉሱ ስለተወለደ አንድ አይነት ስፍራ አይሰጠውም። ስለዚህ ልጆች ከተወለዱ በኋላ ልዑላን ተብለው ተጠርተው በሚያድጉበት ጊዜ ከእያንዳንዳቸው ምን ይባልላቸዋል መሰላችሁ? አባታችሁ እናንተን አይቶ ወደ maturity በምትደርሱበት ጊዜ በሱ በሆነው territory ላይ ይሾማቸዋል ተብሎ ይነገራቸዋል። ክብር ለእግዚአብሔር ይሁን። ስለዚህ እነሱ ምን አለባቸው? የአባታቸውን ፈቃድ ማድረግ፣ ለአባታቸው መታዘዝን ማሳየት ይጠበቅባቸዋል። እንደ ማንኛውም ordinary ተራ ልጅ አይደለም የሚያድጉት። እንደ ማንኛውም ልጅ አይደለም የሚያድጉት። በሚያድጉበት ጊዜ ሁሉ የቤተ መንግስቱን ስርዓት ያውቃሉ፣ የንጉሳዊ ቤተሰብ አኗኗር ያውቃሉና የሚኖሩት ሁሉ በዛ መንገድ ያንን መንገድ እየተማሩ ነው የሚያድጉት። ገና ሕፃናት ሳሉ እንደ ልዑል መልበስ፣ እንደ ልዑል መራመድ፣ እንደ ልዑል ደግሞ በግብዣ ስፍራ መመላለስ እንዲማሩ ይደረጋሉ። By the way የንጉሳዊ ቤተሰብ መሆን በጣም የተለየ ህይወት ነው። አንዳንድ ጊዜ እንደዚህ ይሆናል። በቅርብ ጊዜ የሆነውን ታሪክ ምናልባትም በኋላ እናገርበታለሁ። አንዳንድ ጊዜ የንጉሳዊ ቤተሰብን የንጉሳዊ ቤተሰብ ያልሆኑ ልጆች ያገቡና ከዛ በኋላ አረ ከዚህ ህይወትስ አረ እኔ እንደፈል ምክንያቱም ወንድሞቼ እናቶቼ በንጉሳዊ ቤተሰብ ለራስ መኖር የሚባል ነገር የለም። ሁሉን የምትኖሩት ለዛ ለንጉሳዊ ቤተሰብ የምትኖሩት፣ ሁሉ የምትኖሩት በዙፋኑ ላይ ለተቀመጠው ንጉስ ወይም ደግሞ ንግስትም ከሆነች ለእሷ ነው የምትኖሩት። ለራሳችሁ የሚባል ነገር የለም። ሁሉ ነገር እናንተም ጭምር የዛ ቤተሰብ ናችሁ። ክብር ለእግዚአብሔር ይሁን። በእንግሊዛውያን ንጉሳዊ ቤተሰብ ውስጥ ንግስት ዲያና አሁን የንግስቷ ልጅ አግብታ የነበረችው በጣም የከበዳት ነገር እሷ ተራ አስተማሪ የነበረች ስለነበረች እና ወደ ንጉሳዊ ቤተሰብ በመጣችበት ጊዜ እሷ የመሰላችው እነዚህ ሰዎች ሀብታም ናቸው፣ ስለዚህ አንደላቀው ያኖሩኛል ብላ ያሰበችው በዛ ቤተሰቡ ስትኖሩ ሁሉ ነገር ባሏ ሁሉ ነገር የሚታዘዘው ለንግስቷ ነው። ስለዚህ መቀበል አቃታት። በጭራሽ እንዴት እንዲህ አይነት ህይወት እኖራለሁ አለች። ከዚህም የተነሳ ትዳራቸው ብዙም እንዳልቆየ ከዛም በኋላ በሚያሳዝን ሁኔታ እንደሞተች ስለ እሷ የተጻፈ ነገር ያሳያል። በንጉሳዊ ቤተሰብ እንደዚህ ነው። ስለዚህ ሐዋርያ ጳውሎስ በሮሜ ምዕራፍ 8 ሲናገር እንቃታለን ሲናገር እኛ አሁን ወደ ጌታ ወደ ኢየሱስ ከመጣን በኋላ ይህንን የእግዚአብሔር ልጅነትን ካገኘን በኋላ አሁን እኛ እንዴት አድርገን ራሳችን aspire የምናደርገውን ህይወት የመኖር ሀሳብ አይደለም ያለን። እኛ አሁን ያለን ነገር ለሰማያዊ አባታችን ያለንን መሰጠት፣ ያለንን መገዛት፣ ያለንን commitment በሚገልጥ፣ ምክንያቱም የሰማያዊ አባታችን ያንን ካየ በኋላ በህይወታችን ውስጥ ምን ይላል? አንተ ሂዮስ ነህ ብሎ ይናገረናል። By the way ወንድሞቼ እና እህቶቼ፣ በቅርብ ጊዜ ከጥቂት ዓመታት በፊት የእንግሊዟ ንግስት ምን አለች? ልጇ እያለ የልጇ ልጅ ነው ከኔ በኋላ የሚነግሰው ብላ ተናገረች። ልጇ እያለ በትክክለኛው order መሰረት የእሷ ልጅ ነበር የሚነግሰው። እሷ ግን አለች ምን? My grandson shall be ምን ማለት ነው ይገባችኋል? አሁን አለች ያንን የንጉሳዊ ቤተሰብ character መግለጥ የቻለ የልጄ ልጅ እንጂ ልጄ አይደለም ማለት። በሰማያዊ ንጉሳዊ መንግስትም ወንድሞቼና እህቶቼ እንደዚህ ነው። ክብር ለእግዚአብሔር ይሁን። በሰማያዊ ንጉሳዊ ግዛት ቤተሰብ እያንዳንዳችን ወደ ጌታ ወደ ኢየሱስ ክርስቶስ ከመጣን በኋላ፣ የእግዚአብሔር ልጅ የመሆንን ስልጣን ከተቀበልን በኋላ፣ ከላይ ከተወለድን በኋላ ሰማያዊ አባታችን ከእያንዳንዳችን ህይወት ውስጥ ሙሉ ለሙሉ የሆነ submission መገዛትን ይጠብቃል። ሙሉ ለሙሉ የራሳችንን ፈቃድ ሳይሆን የእሱን ፈቃድ፣ የእኛ ፈቃድ እየጠፋ የእሱ ፈቃድ እየመጣ ማየት ይፈልጋል። ይህንን ባየ ጊዜ እግዚአብሔር በሕይወታችን ባየ ጊዜ እግዚአብሔር መንፈሱን ሳይሰፍር ያለ ልክ በእኛ ሕይወት ውስጥ እኛ በምድር ላይ እሱ በሰማይ እንደሆነ represent እንድናደርገው ያደርጋል። ክብር ለእግዚአብሔር ይሁን። ስለዚህ ጳውሎስ እንቃትታለን። ይሄ ሁያስቲያ የሚባለው ልጅነታችን በእንግሊዝኛ the adoption of our son፣ በቃ እግዚአብሔር ይልና አዎ ይላል። ሁላችንም ልጆቹ ነን። ነገር ግን ወንድሞቼና እህቶቼ እርሱን በትክክለኛ መወከል የሚችሉ ልጆች እንድንሆን ምን እንላለን? እንቃትታለን። ሃሌሉያ። አውቃለሁ ዛሬ የምናገረው ነገር በቤተ ክርስቲያን ለብዙ ዓመታት ሰምተን ካደግነው ነገር በጣም ይለያል። ልክ ፍጥረት እንደሚቃተው ሁሉ እኛም ደግሞ በውስጣችን groan እናደርጋለን። ሃሌሉያ አሜን። ክብር ለእግዚአብሔር ይሁን። ለምንድን ነው groan የምናደርገው? በሁሉ ሁለንተናችን ነፍሳችንም አካላችንም ሁለንተናችንም የዚህ በእኛ ውስጥ ያለው ለክርስቶስ ፈቃድ submit እንዲያደርግ እንፈልጋለን። ሁላችሁም እንደምታውቁት ነፍሳችን እንደዚሁ ዝም ብላ ፈቅዳ አትገዛም። ወንድሞቼ እና እህቶቼ፣ እኛ under submission ልናስገባት ያስፈልጋል። ለዚህ ነው ዳዊት ሲናገር ነፍሴን ጡትን እንዳስጣሏት ሕፃን ዝም አሰኘኋት አለች። ዝም ከፈቀዳችሁላት፣ አንዳንዶቻችን ነፍሳችን እንደፈለገች እንድትለፈልፍ እንፈቅድላታለን። እና ሰዎች ራሳቸው አረ ሲሉን በቃ እኔ የተሰማኝ ነው የምናገረው። ወንድሞቼ እና እህቶቼ፣ የእግዚአብሔር ልጅነታችን የተሰማንን እየተናገርን አይገለጥም። ከይቅርታ ጋር እኛ aspire የምናደርገውን ሳይሆን እሱ የሚፈልገውን ነገር ማድረግ ከዚህ የተለየ ነው። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። በሮሜ ምዕራፍ 8 ላይ ቁጥር 15 ላይ ሲናገር እንዲህ ብሎ ይናገራል። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ይላል። አባ አባ ብለን አሁን ባነበብኩት ክፍል ላይ የልጅነት ተብሎ የተጻፈው ቃል አሁን እየተነጋገርንበት ያለነው ሁያተስያ የሚባለው የግሪክ ቃል ነው። ወንድሞቼ እና እህቶቼ፣ ትንሽ አባ አባ ስለሚለው ትንሽ ጊዜ ወስጄ መናገር ፈልግ። ምን ማለት ነው? አባ አባ ብሎ የሚጮህ የልጅነት መንፈስ ምን ማለት ነው? ምን ማለት ነው? ምክንያቱም በተፈጥሮ እንደዚህ አይደለም። በተፈጥሮ ልጆች እያደግን ስንመጣ ምንድን ነው እየሆነ የምንመጣው? ከወላጆቻችን እየራቅን እየራቅን independent እየሆነ የምንመጣው ኢንተን አይደለም። በመንፈሳዊ ግን እያደግን ስንመጣ ወደ ሰማያዊ አባታችን እየቀረብን እየቀረብን በሱስ መሰወር ነው። የተፈጥሮና የመንፈሳዊው እድገት እርስ በራሳቸው ተቃራኒ ናቸው። በተፈጥሮ አንድ ልጅ አደገ የምንለው ወይም ደግሞ አንድ ቃል ራሱን ቻለ የምንለው፣ በመንፈሳዊ ዓለም ራስ መቻል የሚባል ነገር የለም። በመንፈሳዊ ዓለም ራስ በመቻል እንጀምርና ሙሉ ለሙሉ completely በሱ ላይ በመተማመን እንጨርሳለን። ክብር ለእግዚአብሔር። ሃሌሉያ። በተፈጥሮ ዓለም ወንድሞቼና እህቶቼ፣ ይህ ክፍል የእግዚአብሔር መንፈስን ከጠየቁት በኋላ ይገባ። በተፈጥሮ ልጆች አባ እማ የሚሉት ሕፃን ሆነው ነው አይደለም? ሲያድጉ እንደውም አንዳንዱ ደግሞ ካደገ በኋላ በስማችን ሁሉ ሊጠራን ይፈልጋል። እኔ በጣም የሚያናደኝ ነገር ለልጆቼ በትክክል የነገርኳቸው ነገር የፈለገ ብትሆኑ ያላችሁ በስሜ አትጠሩም ብያቸዋለሁ። ማለትና ወላጆች በስማቸው የሚጠራ ልጆች ያላቸው ወላጆች ካለ በመጀመሪያቸው በትክክል አይደለም ናቸው። በተፈጥሮ እንደዚህ ከዚያ ጊዜ በኋላ እንደውም father mother ማለት ሁሉ እንጀምራለን። በመንፈሳዊ ግን እንደሱ አይደለም። ክብር ለእግዚአብሔር ይሁን። በኋላ አሳያችኋለሁ። በመንፈሳዊ እያደግን ስንመጣ በሁሉ በህይወታችን በእያንዳንዱ ክፍል እሱ involve ማድረግ ይጀምራል። ክብር ለእግዚአብሔር ይሁን። ልክ ህፃናት ልጆች አይታችሁ ከሆነ ህፃን በሆኑበት ጊዜ በሁሉ ነገር ላይ ትንሹ ነገር አባ አባ። አሁን ትንሿ ልጃችን ቤርሲ ምንም ነገር ሲሆን daddy፣ ምንም ነገር ሲሆን daddy፣ ምንም ነገር ውስጥ። ትልቆቹ ግን በጣም daddy ካሉ something serious የሆነ ነገር መፍጠር አለበት። በመንፈሳዊነት ግን እድገት እንደዚህ አይደለም፣ contrary ነው ብያቸዋለሁ። በመንፈሳዊ በሁሉ ህይወታችን እርሱን involve። ለዚህ ነው ሲናገር አባ አባ ብለን የምንጮህበትን ይሄ ምን አይነት መንፈስ ያሱ የልጅነትን መንፈስ ሁያስቴያ መንፈስ ተቀበላችሁ እንጂ የልጅነት መንፈስ ምን ማለት በውስጣችን ሁሉ ጊዜ አባ አባ ብሎ ያስጮኸናል። ወንድሞቼና እህቶቼ፣ እድገታችን የሚለካ ወንድሞቼና እህቶቼ ምን ያህል የመጽሐፍ ቅዱስ ጥቅስ በማወቅ አስፈላጊ ነው። በቃላችን ልናውቅ ይገባል፣ ልናጠና ይገባል። በጣም አስፈላጊ ነው። ግን እሱ አይደለም። እድገታችን የሚለካው ቤተ ክርስቲያን እንዴት እንደምትሰራ በማወቅ አይደለም። እድገታችን የሚለካው በምንሰብካቸው ድንቅ በሆኑ ስብከቶች አይደለም። እድገታችን የሚለካው በምንዘምራቸው የተለዩ መንፈሳዊ ጣዕም ባላቸው ዝማሬ አይደለም። እድገታችን የሚለካው በምንጸልያቸው ጸሎቶች አይደለም። እድገታችን የሚለካው እግዚአብሔር አባታችንን በሕይወታችን ሁሉ ላይ ምን ያህል involve እናደርገዋለን። ክብር ለእግዚአብሔር ይሁን። አንዳንዶቻችን እንደዚህ ነው የምናደርገው። ልጅ እያለሁ አንድ ሰባኪ የሰበከው ስብከት ትዝ ይለኛል። አንዳንዶቻችን አለ ለእግዚአብሔር አለ ሁሉ ነገር አዘጋጅተን በቃ መጨረሻም ፊርማ ፈርመበት ብለን የምናመጣው አለ።
እርግጠኞች ነን እኛ draft ያደረግነውን ነገር ላይ እንደሚፈርም። እግዚአብሔር ግን እንደሱ አይደለም ወንድሞቼ እና እህቶቼ። ከመጀመሪያ ሲጸነስ ጀምሮ እርሱ የጸነሰውን ነገር ብቻ ነው ማድረግ የሚፈልገው። ክብር ለእግዚአብሔር ይሁን። አሜን ሃሌሉያ። እስቲ ይሄ አባ አባ ብሎ የሚጮህበትን እንዲገባን ስለ ጌታ ስለ ኢየሱስ ሕይወት በመጠኑ ለመመልከት እንሞክር። ክብር ለእግዚአብሔር ይሁን። የጌታ የኢየሱስ ክርስቶስን ሕይወት በምትመለከቱበት ጊዜ ብዙ ክፍሎች አሉ። የተወሰኑትን ብቻ አነባለሁ፣ ሌሎቹ ለእናንተ እንድታነቡ እሰጣለሁ። ጌታ ኢየሱስ በምድር ላይ በነበረበት ጊዜ 30 ዓመት ከሆነ በኋላ፣ በመጥምቁ ዮሐንስ ከተጠመቀ በኋላ፣ መንፈስ ቅዱስ በላዩ ላይ በእርግብ አምሳል ከወረደ በኋላ፣ ከሰማይ አባቱ በእርሱ ደስ የሚለኝ የምወደው ልጄ ነው እርሱን ስሙ ካለ በኋላ፣ ይህን ያህል ምስክርነት ከሰጠ በኋላ የኖረውን ሕይወት ስትመለከቱ አባቱ በእያንዳንዱ የሕይወቱ ክፍል ላይ involve ያደርጋል። እኛ የምናውቀው እንደሱ አይደለም። እኛ ወደዛ ስፍራ የደረስን ቢሆን ኖሮ የገዛ ራሳችን empire እንፈጥራለን። ምክንያቱም ማደግ የሚመስለን እንደሱ ነው። እንደውም አንዳንድ ጊዜ ልጆቻችን በ nitty gritty ው ላይ እኛን involve ሲያደርጉን በቃ ራስህን አትችልም፣ ራስህን አትችልም እንላለን። ምክንያቱም በተፈጥሮ ማደግ እንደዚህ ነዋ። እንደ spiritual ግን እንደሱ አይደለም። በተፈጥሮ ወንድሞቼና እህቶቼ ልጆቻችን የእኛን እርዳታ የሚፈልጉበት ነገር እያነሰ ነው የሚመጣው። በመንፈሳዊ ግን የእግዚአብሔር እርዳታ በእያንዳንዱ ነገር መፈለግ እንጀምራለን። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ በአገልግሎት ውስጥ በብዙ ቦታ ላይ አባት ሆይ፣ አባት ሆይ፣ አባት ሆይ። በአንዳንድ ክፍል ላይ ስትመለከቱማ በምዕራፉ ላይ በአንድ ምዕራፍ ውስጥ በተደጋጋሚ በጸሎት ውስጥ አባት ሆይ፣ አባት ሆይ ይላል። ወንድሞቼ እና እህቶቼ፣ ይህ እኮ ወንድሞቼ እና እህቶቼ ሰማያትን እግዚአብሔር ሲመሰረት በእርሱ የመሰረተበት የእግዚአብሔር ልጅ ነው። ክብር ለእግዚአብሔር ይሁን። እርሱ ሁሉ ነገር ዲዛይን ሲደረግ የእግዚአብሔር ሎጎስ ሆኖ ያገለገለ ነው። ነገር ግን አይታችኋል ሲሆን ወንድሞቼ ለእኛ ሞዴል ሆኖ ሲያስቀምጥልን በሁሉ ነገር አባቱን involve ያደርጋል። ክብር ለእግዚአብሔር ይሁን። ስለ ጥቃቅኑ ይሁን ስለ ምናምኑ ሁሉ ስለዚህ ሁሉ አባቱን ያመሰግናል። በሁሉ ነገር አባቱን ያስቀምጣልና መጽሐፍ ቅዱሳችን ማደግ የሚለው ይህንን ነው ማለት ነው። እኔና እናንተ የምንቃትተው ይህንን ነው። ምክንያቱም በተፈጥሮ የምናውቀው እንደሱ አለ። በተፈጥሮ ወንድሞቼ እና እህቶቼ አደግን የምንለው independent የምንሆነው። እንደው ብዙዎቻችን ምናለን እኔ space አጣው እንላለን፣ ራሴን መግለጥ የምችልበት። ወንድሞቼ እና እህቶቼ በእግዚአብሔር ልጅነት ስናገር እኛ እያነስን እያነስን በኋላም ደግሞ በቆላስይስ ምዕራፍ 3 ሲናገር ምን ይላል? ሕይወታችሁ ከክርስቶስ ጋር ተሰውሯል ይላል።
አሜን።
ሃሌሉያ። ይሄ ሂዮስቴሲያ ምን ማለት መሰላችሁ? እኛ ሁለንተናችን በሱ ውስጥ ገብተን የኛ የሆነ የሚባል ነገር መታየት ወደሚያውቅበት ስፍራ ምን ቃትተው እንደዚህ ነው። ክብር ለእግዚአብሔር ይሁን። ምክንያቱም በተፈጥሮ ያለውን እድገት ስለምናቅ፣ በተፈጥሮ ያለውን አስተሳሰብ ስለምናቅ፣ ወደ ጌታም ከመጣን በኋላ ብዙዎቻችን እናንተ አላውቅም፣ እኔ ግን ራሴን ያገኘሁት ማደግ የሚመስለኝ በእያንዳንዱ ነገር ላይ ጌታ በዚህ ነገር ላይ እንኳን ያንተ እርዳታ አያስፈልግም፣ አውቃቸዋለሁ፣ ባለፈው መንገድ መርተኸኛልና አውቀዋል። እንደሱ አይደለም። በእያንዳንዱ የህይወታችን ክፍል ላይ የእሱ involvement ይገባል። እውነተኛ እድገት እንደሱ ነው። ጌታ ኢየሱስ በማቴዎስ ምዕራፍ 11 ቁጥር 25 እና 26 ሲናገር እንደዚህ ይላል። በዛን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና። ይህ ስለዚህ ነገር አሁን አባት በዚህ ላይ involve ማድረግ ያስፈልጋል። አዎ ያስፈልጋል። ለጌታ ለኢየሱስ ወደዚህ ምድር የመጣው የአባቱን ፈቃድ ብቻ ለማድረግ ብሎ ይናገር። እኔ የገዛ ፈቃዴን አላደርግም፣ የማደርገው የአባቴን ፈቃድ ነው። ወንድሞቼና እህቶቼ የሌላ አካልን ፈቃድ ለማድረግ submit ማድረግ እንዴት አይነት painful መሰላችሁ? By the way independent መሆን ብዙ ከባድ አይደለም። ምክንያቱም naturally በተፈጥሯችን independent መሆን እንፈልጋለን። ይሄ ከክርስቶስ ተለይቶ የወደቀው ሰው independence ነው የሚወደው። By the way በኋላ እመጣበታለሁ በሰፊው። ሰይጣን ለመውደቁ ምክንያት እሱ ነው። በጭራሽ መቀበል አልቻለም። Under በእግዚአብሔር ስር ሆኖ ለእሱ submit አድርጎ ስለዚህ እኔ የሚል ነገር መጣ። ወንድሞቼ እናቶቼ፣ grow ያደርጋል፣ grow ያደርጋል። ልጆቻችን በምናሳድግበት ጊዜ የመጀመሪያዎቹ ዓመታቶች ከባድ የሚሆኑት ፈቃዳቸውን፣ ይሄ stubborn የሆነው ፈቃዳቸውን ለእኛ ፈቃድ፣ ለአባቶች ፈቃድ እንዲገዙ ማድረግ ነው። አንዳንድ ወላጆች ይህን ሳያደርጉ ልጆቻቸውን ያሳድጉና ወንድሞቼ እናቶቼ ካደጉ በኋላ አይሰሟቸውም። እኔ እና ሰብሊ ከተጋባን በኋላ ገና ልጆች አልነበሩም። ከተጋባን በጥቂት ጊዜያቶች ውስጥ አንድ ክርስቲያን ቤተሰብ ሄድንና ልጁን ሲቆጣ አየሁት። ሲቆጣ በጣም harsh ሆኖ የተቆጣውና ከበደኝ። ከዛ አየኝና አየህ አለኝ፣ stubborn የሆነው will ኧን መስበር መቻል አለብኝ። ከዛ በኋላ ከዛ ወደ ተመልሼ ለካ ልጅ እንደዚህ ነው የሚያድገው። አንዳንዶቻችን ለምን ልጆቻችን እንደማይታዘዙን አይገባንም። ምክንያቱም አድገናቸዋል፣ የሚጠይቁን ሁሉ እየሰጠናቸው ስላደግን ወንድሞቼ entitlement ለምደዋል። እነሱ boss ናቸው። አንዳንድ ቤት ስትገቡ ልጆች ናቸው የሚወስኑት። እንግዳ ሁኑ አትሁኑ የፈለጋቸውን ያደርጋሉ። ወንድሞቼ እናቶቼ፣ በተፈጥሮ እንደዚህ ነው። In spirit realm ግን እንደሱ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ even ወንድሞቼ እናቶቼ አባቱ ስላደረገው ነገር እንኳን ስለሆነው ነገር የሚናገርበት ጊዜ አባቶ ስለዚህ አመሰግንሃለሁ ይላል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በዮሐንስ 11:41 ላይ አልዓዛርን ከሙታን ባስነሳበት ጊዜ እንደዚህ አለ ጌታ ኢየሱስ፣ እሱም ድንጋዩን አንሱት አለ። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ። ምን እያለ መሰላችሁ? አሁን አልዓዛርን ከሙታን የማስነሳው ለእኔ አይደለም። አልዓዛርን ከሙታን የማስነሳው እኔ ሰዎች እንዲያዩኝ አይደለም። ይህን የማደርገው ያንተ የአባቴ ፈቃድ እንደሆነ አውቃለሁ። ስለዚህ አደርገዋለሁ። By the way ጌታ ኢየሱስ አልዓዛርን ይወደው ነበርና መጽሐፍ ቅዱስ ሲናገር 3 ቀን በዛ ስፍራ ቆየ ይላል። ይወደው ነበርና ይላል። ወንድሞቼና እህቶቼ፣ ለሰማያዊ አባታችን መታዘዝ በምንጀምርበት ጊዜ እኛን እንኳን pain የሚያመጣብን፣ ለእኛ እንኳን ሕመም የሚያመጣብን ቢሆንም እንኳን የሰማያዊ አባታችን ለማድረግ እሺ እንላለን። ክብር ለእግዚአብሔር ይሁን። እሺ እንላለን። በማርቆስ ምዕራፍ 11 ቁጥር 36 ጌታ ኢየሱስ ሲናገር እንደዚህ ይላል፣ አባ አባት ሆይ ሁሉ ይቻልሃል፣ ይህችን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን አለ። ሃሌሉያ። በጣም by the way ከጌታ ከኢየሱስ ሕይወት ውስጥ በጣም ከባዱ ከባዱ ሕይወቱ የጌቴሴማኒ ነው። የመጨረሻው የሕይወቱ ጌታ ኢየሱስ ተጨንቆ አያውቅም። መጽሐፍ ቅዱስ ኢየሱስ ተጨነቀ ብሎ የሚጽፍልን በዛ ስፍራ ብቻ ነው። ለምንድን ነው የተጨነቀው መሰላችሁ? ፈቃዱን ለአባቱ ፈቃድ ማስገዛት ስላለበት። አሁን ብዙ ሰዎች እንደሚያስቡት የጌታ የኢየሱስ ክርስቶስ ጭንቀት መገረፉ፣ የጌታ ኢየሱስ ጭንቀት መስቀል መሸከሙ ከመሰላችሁ ተሳስታችኋል። ለጌታ ለኢየሱስ painful የሆነበት ከሁሉ ነገር በጣም አስቸጋሪ የሆነበት የሰማይ አባቱ እሱ ሊተወው ነው። የሰማይ አባቱ ፊቱን ከእርሱ ሊመልስ ነው። የሰማይ አባቱ ከእርሱ ሊለይ ነው። ስለዚህ ጌታ ኢየሱስ አባት ሆይ ብትወድ ይህችን ጽዋ ከኔ ትለፍ ብሎ ይጸልይ። ምክንያቱም ወንድሞቼና እህቶቼ የእኛም በመስቀል ላይ የሚሰቀል የተረገመ ነው በሚልበት ጊዜ ያ አካላዊ የሆነው ነገር ሲናገር፣ spiritually ግን ከቀኑ 6 ሰዓት እስከ ቀኑ 9 ሰዓት ጨለማ የሆነ የሚለው በዛን ጊዜ እግዚአብሔር ያለውን መንፈሳዊ የሆነ ፍርድ ሁሉ በልጁ ላይ አወጣ። ኢየሱስ ግን ያንንም ለመቀበል አባት ሆይ ብትወድ ይቺ ጽዋ ከኔ ትለፍ፣ ነገር ግን እኔ እንደምወድ ሳይሆን አንተ እንደምትወድ። በተለይ አባት ሆይ አባት ሆይ የሚለውን ቃል እንድትሉኝ እፈልጋለሁ። አባ አባ ብሎ የሚጮህ ምን ማለት መሰላችሁ? በእያንዳንዱ የህይወታችን ክፍል ላይ አባት ሆይ ብለን ፈቃዱን የምንጠይቅበት ማለት ነው። ክብር ለእግዚአብሔር ይሁን። እኛ የምንፈልገው ማንኛውም ነገር ላይ እንደ ለምሳሌ አሁን አንድ አለቃ እንደዚህ ቢላችሁ እዚህ ስራ ትሰራለህ፣ ማንኛውም ጠዋት ትመጣና አሁን ምን ልስራ ብለህ ትጠይቃለህ ቢላችሁ ምን ትላላችሁ?
እኔ እንደሱ አይደለም የምሰራውን ስራ ንገረኝ፣ ራሴን ችዬ። ምክንያቱም የምንፈልገው independent ነው መሆን የምንፈልገው። እንደውም አንዳንድ ጊዜ ቢቻለን ኩዴታ አድርገን አለቆቻችንን ሁሉ ብንገለበጥ ደስ ይላል። አንዳንድ ጊዜ ከቢሮ በሌለሁበት ጊዜ ያልሆነ የሆነ ነገር አድርገው ይጠብቁኛል። ያልሆነ ነገር አድርገው፣ ምክንያቱም ስለሌለን ሲለኝ ነግራቸዋለሁ። ባልኖርም ልትደውሉልኝ ይገባል። ብዙ ሰው ደስ አይለው። ምክንያቱም እኛ ደስ የሚለን የምንፈልገውን ነገር ራሳችን experiment ማድረግ የምንፈልገው። ወንድሞቼና እህቶቼ፣ የእግዚአብሔር ልጅ ጌታ ኢየሱስ መንፈስ ያለ ልክ የተከፈለ፣ እግዚአብሔር ሁሉ ነገር ሲያደርግ አብሮ የነበረ የእግዚአብሔር ልጅ አባት ሆይ አባት ሆይ ብሎ ከጮኸ፣ ወንድሞቼና እህቶቼ፣ እኔና እናንተ አደግን ብለን ከዛ ውጪ ሊሆን አይችልም። ስለዚህ ማለት ነው በእያንዳንዱ የህይወታችን ክፍል ላይ እሱን involve ልናደርጋቸው ይገባል።
አሜን።
አንድ ጊዜ አስታውሳለሁ፣ አንድ ሰው ከዚህ ከ ETC ከ Evangelical Theological College dean የነበረ ሰው ሊያስተምረን መጣ። ምን ተብሎ ነው? ሁሉ ነገር spiritualize የሚያደርጉ ሰዎች ናቸው ተብለን ተመርጠን ነው። በኋላ ስንተያይ ገብቶናል። እና እነዚህ ሰዎችን ትንሽ መስመር ማስያዝ ያስፈልጋል። ሁሉን ነገር ምክንያቱም ማንኛውም በምናደርግበት ጊዜ no no ስለዚህ ነገር መጸለይ አለብን ስንል እስቲ እናውጣቸውና ያመጣ እና ያ ሰው እንደዚህ ብሎ ተናገረ። የተናገረው አልረሳው። እኔ electrical engineer ነኝ በሙያ ያለ። አሁን እዚህ የመጣሁት theological dean ልሆን። እኔ በዚህ ላይ እግዚአብሔር የተናገረኝ ነገር ምንም አልነበረም አለ። ግን አሰብኩና እንደው እስቲ ወደ አንድ ሀገር ሄጄ የተወሰነ contribute ላድርግ ብዬ አሰብኩ እና መጥቻለሁ። አሁን እኔ ግዴታ መጸለይ ነበረብኝ ስል ጊዜ ማለት እንግዲህ አስቡት ወንድሞቼ፣ አንድ የ theological college እንኳን ለመምራት የእግዚአብሔር መስማት አያስፈልገኝም አለ። እና መጣሁ። አሁን የተወሰነ ዓመት ይሄን አደርጋለሁ፣ ከዛ ደግሞ ይሄዳለሁ አለ። ከዛ ቀጠልና ለምሳሌ ጠዋት ተነስታችሁ ይሄኛውን ጫማ ላድርግ ያኛውን ጫማ ላድርግ ብላችሁ ትጠይቃላችሁ? አትጠይቁም። ታዲያ ለምንድን ነው አለ። ወንድሞቼና እህቶቼ፣ ብዙ ሰዎች ወንድሞቼና እህቶቼ፣ እንደውም አንድ ቃል አለ፣ እናንተ ካላወቃችሁ ልንገራችሁ፣ ለምን ታመናፍሳለህ ይባላል። አታመናፍስ እንጂ ሁሉ ነገር መንፈሳዊ አታድርግ ማለት ነው። ግን ወንድሞቼና እህቶች ምን ማለት ነው ልንገራችሁ። ይቃል የማያመናፍሱ ሰዎች ምን ማለት መሰላችሁ? ልንገራችሁ፣ ህፃናት ልጆች ናቸው በእግዚአብሔር ልጅነታቸው። ምክንያቱም ሁሉ ነገር የተመናፈሰ ስለሆነ፣ ሁሉ ነገር መንፈስ ከሆነ ጌታ የሚመነጭ ስለሆነ፣ የሚታዩት ሁሉ ከማይታየው ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ አሁን ያነበብኳቸው ክፍል አለ በዮሐንስ መጽሐፍ ላይ እየደጋገመ ምዕራፍ 12 ቁጥር 27 ላይ፣ ምዕራፍ 12 ቁጥር 28 ላይ፣ ምዕራፍ 17 ቁጥር 1 እና 2፣ ምዕራፍ 17 ቁጥር 5፣ ምዕራፍ 17 20 እና 21፣ ምዕራፍ 17 ቁጥር 24 እና ቁጥር 25፣ በዚህ ክፍል ላይ ሁሉ በተለይም ደግሞ የሊቀ ካህን ጸሎቱን በጸለየ ጊዜ ስለ እኛ፣ ስለ አካሉ፣ ስለ ቤተ ክርስቲያኑ በጸለየ ሁሉ በጸለየ ቁጥር አባት ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ ሁሉ ነገር ላይ አባት ሆይ። ወንድሞቼ እና እህቶቼ፣ በእኛ ውስጥ እንደዚህ አይነት መንፈስ ላከ። አንድ ሚስጥር ልንገራችሁ። በሁሉ ነገር ላይ ሰማያዊ አባታችሁን ማስገባት ስትጀምሩ ልጅነታችሁ እየተቀበላችሁ ነው ማለት ነው። ክብር ለእግዚአብሔር ይሁን። ነገር ግን እንደዛ አይደለም የምናስበው። ብዙ ጊዜ የምናስበው independent ነው። ምናልባት በጣም serious ለሆኑ ነገሮች ናቸው አይደል ለመጸለይ የምናስበው አይደል? አዎ፣ በጣም serious ለሆነ ሌሎቹ ነገሮች okay ነን። ነገር ግን እንደሱ አይደለም። By the way ያ የሆኑ በውስጣችን አባ አባ ብሎ የሚጮኸው የልጅነት መንፈስ ገና ወደ maturity እንዳልደረሰ ነው የሚያሳየው። በሁሉ ነገራችን ላይ እሱን involve ልናደርገው ያስፈልጋል። የእኛ ፈቃድ አይደለም፣ የእሱን ፈቃድ ልናደርግ የሚገባው። ሃሌሉያ። ስለዚህ አባ አባ ብሎ የልጅነትን መንፈስ ተቀበላችሁ ብሎ መጽሐፍ ቅዱስ ሲናገር በዚህ መንገድ ማለት ነው። ይህን በምልበት ጊዜ ግን ወንድሞቼ እናቶቼ ፈቃዳችንም ለእሱ አስገዝተን እንጂ terminology ዎቹን ብቻ መናገር ግን አይደለም። ጌታ ኢየሱስ ስለዚህ ነገር ሲናገር በማቴዎስ ምዕራፍ 7 ቁጥር 1 ጀምሮ እንደዚህ ብሎ ይናገራል። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ ሰማያዊ መንግስት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። ስለዚህ አሁን አባት ሆይ አባት ሆይ የሚለውን ነገር በምንመለከትበት ጊዜ ለአፍ ለመናገር ያህል የሚባል ሳይሆን በእውነትም ለሱ ፈቃድ ለመገዛት ነው። ክብር ለእግዚአብሔር። ግን ምን አለ ጌታ ኢየሱስ? በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ ሰማያዊ መንግስት የሚገባ አይደለም። በዚያን ቀን አለ ብዙዎች ምን ይሉኛል? ጌታ ሆይ በስምህ፣ ይቅርታ አድርጉልኝና ለሰማያዊ አባታችን ፈቃድ ሳንገዛ፣ ልጅነታችን ሳይገለጥ፣ ወደ ሂዮስ ወደሚሆነው ልጅ ሳንመጣ ወንድሞቼ እናቶቼ accurate የሆነ ትንቢትን መናገር እንችላለን። በስምህ ትንቢትን፣ አጋንንቶችን እናንጫጫለን፣ ተአምራትን እናደርጋለን። በግልጽ ጌታ ኢየሱስ አውቆ ነው እነዚህ ሶስት ነገሮች መርጦ ያስቀመጠው። አንዳንድ ሰዎች እንደዚህ ይላሉ፣ እሱማ ማንም ሰው ሊናገርበት አይችልም። እሱ ፊት እኮ አጋንንቶች አይቀመጡም፣ ይጮሃሉ። እሱ እኮ ወንድሞቼ የተናገረው ትንቢት እኮ ዘለፍ አትልም፣ ዘለፍ ላትል ሁሉ ትችላለች። ወንድሞቼ እናቶቼ፣ አሁን የምንነጋገረው ስለ ልጅነት ስናወራው የሰማያዊ አባታችን ፈቃድ ስለማድረግ ነው። በሁሉ ነገር እሱን involve ስለማድረግ ነው። አንዳንድ ሰዎች እንደዚህ ይላሉ፣ እኔ እኮ ከእግዚአብሔር ሰምቼ አይደለም። ሰዎች ተሰበሰቡና በቃ አንተ ጥሩ ታስተምራለህ፣ ቤተክርስቲያን እንመስርት አሉ። በቃ መሰረቱ፣ በቃ ራሴን አገኘሁት። ወንድሞቼና እህቶቼ፣ እንደዚህ አይነት ሰዎች ወንድሞቼና እህቶቼ ለሰማያዊ አባታቸው ፈቃድ መታዘዝ አይችሉም። የሰማይ አባታችን ፈቃድ የምንታዘዘው የእኛን ፈቃድ ለሱ በምናስገዛበት ጊዜ ነው። የዚያም ጊዜ ቁጥር 23 ላይ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። አይገርምም? አጋንንትን አውጥተን፣ ትንቢትን ተናግረን፣ ተአምራትን ሁሉ አድርገን እንዴት አመፀኛ ልንባል እንችላለን? ወንድሞቼ እናቶቼ፣ የእግዚአብሔር ልጅነት መገለጥ ለየቅል ነው። አጋንንትን ማውጣት፣ ትንቢትን መናገር፣ ተአምራትን ማድረግ ለየቅል ነው። በግልጽ ልንገራችሁ፣ ማንኛውም በጌታ በኢየሱስ ክርስቶስ ያመነ ሰው አጋንንትን ማውጣት ይችላል፣ ትንቢትን መናገር ይችላል፣ ተአምራትን ማድረግ ይችላል። ክብር ለእግዚአብሔር። ማንም የእድገት ምልክት አይደለም፣ የብስለት ምልክት አይደለም። እንደውም ጌታ ኢየሱስ ሲናገር በማርቆስ 16 ላይ ያመኑትም እነዚህ ይከተሏቸዋል እንጂ ያደጉትም እነዚህ ይከተሏቸዋል አልተባለም። ሁላችን ደግሞ ልናደርግ የተገባ ነው። By the way እነዚህ ነገሮች ጌታ ኢየሱስ ለምን ተደረገ አላለም። የጌታ የኢየሱስ ጥያቄ እነዚህን ነገሮች በምታደርጉበት ጊዜ ፈቃዳችሁን ለሰማይ አባታችሁ ፈቃድ ማስገዛት ነበረባችሁን እያለ ያለው። By the way እንደዚህ የሚያደርጉ ሰዎች ወንድሞች፣ እንደዚህ የሚያደርጉ ሰዎች by the way ብዙ አጋንንትን የሚያወጡ፣ በሽተኞችን የሚፈውሱ፣ ተአምራትን የሚያደርጉ፣ ትንቢትን የሚናገሩ ሰዎች ለእግዚአብሔር ሳይሆን ለገንዘብ ሲገዙ አይታችሁ የምታውቁ ከሆነ ወንድሞቼና እህቶቼ በእውነትም ልጅነታቸው እንዳልተገለጠ ታውቃላችሁ። ጌታ ኢየሱስ እንደዚህ አለ፣ ለእግዚአብሔርና ለገንዘብ ልትገዙ አትችሉም። ወይ አንዱን ይንቃል፣ ለአንዱ ይገዛል፣ ወይ ደግሞ ሌላውን ይንቃል፣ ለሌላው ይገዛል። አትችሉም፣ አትችሉም፣ አትችሉም። እስቲ አንድ ነገር ተናግሬ ልለፍ። አንድ እግዚአብሔር ሰው በቅርብ ትምህርቱን እየሰማሁ ነበርና እንደዚህ አለ። በጣም ነው የሚገርመኝ አለ። እሱ ደቡብ አፍሪካዊ ስለሆነ ከደቡብ አፍሪካ አንጻር ነው ያየው፣ አላወቀም ኢትዮጵያም እንዳለ። በጣም የሚገርመኝ ይህን ያህል ብር አምጡና ትፈወሳላችሁ፣ ይህን ያህል ብር አምጡና breakthrough ታገኛላችሁ ሲሏችሁ እንዴት ጥያቄ አይፈጥርባችሁም አለ። እንዴት ጥያቄ አይፈጥርም? ምክንያቱም አንድም ስፍራ በመጽሐፍ ላይ እንዲህ አታገኙ። አንድም ስፍራ ሰዎች ያደርጉታል። ወንድሞቼ እናቶቼ፣ የሚያደርጉትም ሰዎች ይገርመኛል ወንድሞቼ እናቶች። ምክንያቱም ለገንዘብ ካልተገዙ በስተቀር የእግዚአብሔር ነገር እንደዚህ ርካሽ በሆነ ነገር መሸጥ ወንጀል ነው።
ጌታ ምን አለ? በነፃ የተቀበላችሁትን በነፃ ስጡ አለ። ክብር ለእግዚአብሔር ይሁን። ልነግራችሁ የምፈልገው የእግዚአብሔር ልጅነታችን ተገለጠ የሚባለው ጌታ ሆይ ጌታ ሆይ ብለን ስንጠራው አይደለም። እውነትም ወንድሞቼ እናቶቼ አባት ሆይ ብለን በሁሉ ነገራችን በሁሉ ህይወታችን involve በምናደርግበት ጊዜ ነው። ክብር ለእግዚአብሔር ይሁን። እስቲ አስቡት። እኔ ሶስት ልጆች ስላሉ ነው መሰለኝ ይሄ ነገር ያሳስበኛል። ለልጆቻችን ገና ልጆች ስላሉ ነግራቸዋለሁ። ልጆቻችን ሁሉም ነገር ጨርሳችሁ እከሌ ነው ላገባው እንድትሉ በጭራሽ አንስማማም። ስለዚህ ከመጀመሪያው ሲታሰብ ጀምሮ እኛ ወላጆቻችሁ involve እናደርጋለን። ለምን? ምክንያቱም ወላጆቻችሁ ነንና። እግዚአብሔር ወንድሞቼ እናቶቼ በእኛ ነገር አንድ ነገር ገና ሀሳቡ ጭምር ከሱ መጥቶ ያ ሀሳቡ ደግሞ እንዴት develop እንደሚሆን በዛ መንገድ እንዲሆን ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱሳችን ለዚህ ነው አባት አባ አባ ብሎ የሚጮህ የልጅነትን መንፈስ ምን ማለት ነው? ይህን በውስጣችሁ ያለው እግዚአብሔር ልጅነትን ወደ ሂሮስ ወደ ሆነ የሚያመጣ ሰጠ። ስለዚህ ወንድሞች ማደጋችን የሚገለጠው በዚህ መንገድ ነው። በሁሉ ነገር እንዴት ነው የምትወስኑት? ማንኛውም ባዘው አንዳንዶቻችን እንዲህ ይላል። እኔ ለራሴ እንደዚህ ነበር ድሮ፣ በኋላ ነው የገባኝ እንጂ major እና minor የምለው ነገር ነበር ለራሴ። Major በሆኑ ነገር ላይ እግዚአብሔር involve ያደርጋል። ከፋፍያቸዋለሁ። በጣም እንደው በገንዘብ ልክም በሚያመጡትም ነገር ከፋፍያለሁ። ምክንያቱም ልክ እንደ አንድ በ management አስቤ ነው። ሌሎች ደግሞ አሉ minor የሚባሉ ነገሮች፣ በቃ ብዙም የእሱ involvement ማያስፈልግ። ለምሳሌ ያህል ለመዝናናት የት ቦታ መሄድ አለብን? ያስፈልጋል? አያስፈልግም። ግን እንደሱ አይደለም ወንድሞቼ እና እህቶቼ። በኋላ የእግዚአብሔር መንፈስ ሲገልጽልኝ ያለማደጌ ምልክት ነው ለካ። ወንድሞቼ እና እህቶቼ አላወቅንም እንጂ አንዳንድ ሰዎች ለመዝናናት በሄዱበት ስፍራ ሞተዋል። አንዳንድ ሰዎች ለመዝናናት በሄዱበት ስፍራ በጣም የማይሆን crisis ገጥሟቸዋል። እግዚአብሔር አባታችንን በሕይወታችን ክፍል ሁሉ ላይ involve ማድረግ በምንጀምርበት ጊዜ በመጀመሪያ ምን ማለታቸው ለራሳችን ፈቃድ መኖር እናቆማለን። ክብር ለእግዚአብሔር ይሁን። ብድግ ብለን ማድረግ እናቆምና እያንዳንዱ ነገር በጌታ ፊት ማቅረብ እንማራለን። ሁለተኛ ምን እንማራለን መሰላችሁ? እያንዳንዱን ነገር ለእግዚአብሔር ክብር መኖር እንማራለን። አንድ ነገር ልንገራችሁ። በቅርብ ጊዜ እንደዚህ ሆነ። የንጉሳዊ ቤተሰብ ጉዳይ ስለሚያሳስበኝ ነው መሰለኝ የንጉሳዊ ቤተሰብ ታሪክ በደንብ ነው የምከታተለው። በቅርብ ጊዜ እንደዚህ ሆነ። ሃሪ የሚባል የእንግሊዟ ንግስት የልጅ ልጅ የሆነ አንድ አሜሪካዊት የሆነች የፊልም actor አገባ። የዛሬ 2 ዓመት አገባ። መጀመሪያ ሲያገባ የራሱ ችግር አለ። ከዚህ በፊት አግብታ የፈታች ሴት ነበረች። Normally ከዚያ በፊት እንደሱ አልነበረም፣ ተቀበሉ። እሷንም prince አሏት፣ እሱም prince አሉ። ከ2 ዓመት በኋላ አሁን ልጅ ወልደው ትንሽ ልጅ አላቸው። ተመካከሩና እንደዚህ አሉ፣ ሀሳብ አቀረቡ ለንግስቷ። ባለፈው ሳምንት ነው የተከናወነ። ምን ያቀረቡት? በደንብ ስሙኝ። Financially independent መሆን እንፈልጋለን። ስለዚህ ከንጉሳዊ ቤተሰብ senior position ኣችን መውጣት እንፈልጋለን። ግን አሁን ለራሳችንም ለንጉሳዊ ቤተሰብም serve ማድረግ እንፈልጋለን። ይህን ጥያቄ ነው ያቀረቡት እና ሚዲያ ሁሉ ጻፈና ይህ ጉዳይ ይታያል። ከዛ በኋላ የንጉሳዊ ቤተሰብ ተሰበሰቡ እና በጣም eager ሆኜ ምን እንደሚሆን ሳስብ የወሰኑት ውሳኔ ስሰማ እግዚአብሔር እንደዚህ ነው የሚወስነው። የንጉሳዊ ቤተሰብ ተሰበሰቡና ሰምተናል። Okay፣ ከዚህ መውጣት እንደፈለጋችሁ፣ financial independent መሆን እንደፈለጋችሁ አውቀናል። እኛም ተስማምተናል። ከዛሬ ጀምሮ ከማንኛውም የንጉሳዊ ቤተሰብ role አስወጥተናችኋል። እሱ ብቻ አይደለም፣ አንድ title አለ፣ His Highness የሚባል፣ HM ይባላል። His Highness። ከዚህ በኋላ የትም ስፍራ ይህንን መጠሪያ መጠቀም አትችሉም። ይሄም ብቻ አይደለም፣ ከዚህ በፊት የሚኖሩበትን መኖሪያ ለንጉሳዊ ቤተሰብ ከተቀመጠው በጀት ተወስዶ renovate ተደርጎ ነበር። ይሄንን ብር ትከፍላላችሁ። ባልና ሚስቶቹ እንደዚህ እንደሚመጣ ቢያውቁ ኖሮ አይሉ ተቀላቅ። ይህን ስሰማ የሰማያዊ ንጉሳዊ ቤተሰብ እንዴት እንደሚሰራ ገባ። እኛ የምንፈልገው እንደሱ Partially በተወሰነ part time ለእግዚአብሔር፣ part time ደግሞ ለራሳችን መኖር ነው የምንፈልገው። እንደዚህ ነው የምናስበው። ለዚህ ነው እግዚአብሔር ወንድሞቼ እናቶቼ ሙሉ ለሙሉ complete submission እስክንመጣ ድረስ ሂዮስ ብሎ የማይጠራን ከዚህ የተነሳ ነው። እነዚህ ሰዎች በዘመን ሀሳብ ሲያቀርቡ በጣም ሀሳብ እና ብሪትንና ካናዳ እንኖራለን። እሷ ምን አስበው መሰላችሁ? የዚህን የንጉሳዊ ቤተሰብ መጠሪያ ስም title ወስደው እነሱ brand ፈጥረው ለገዛ ራሳቸው ገንዘብ ሊያከማቹ ነበር ያሰቡ ነው ወይ? አንድ ነገር ልነግራችሁ እፈልጋለሁ። በሰማያዊ ንጉሳዊ መንግስትም እንደዚህ ነው። አንዳንድ ሰዎች ዛሬ እንደዚህ ሲያደርጉ አይታችሁ ከሆነ ወንድሞቼ እናቶቼ እግዚአብሔር allow አያደርጋቸው። ሰዎች የገዛ ራሳቸውን empire እየፈጠሩ ነው። የገዛ ራሳቸው። ወንድሞቼ እናቶቼ እንደዚህ አይነት ነገር በሰማያዊ ንጉሳዊ ግዛት አይፈቀድም። በጣም ነው የገረመኝ የወሰኑት ውሳኔ። ንግስቷ የወሰነችው ጥያቄ እንደዚህ አለች፣ you are welcome፣ ለእኛ ቤተሰብ you are welcome፣ ግን ከዚህ በኋላ ግን እናንተ አለች His Highness, Her Highness የሚባል title የላችሁ አይደላችሁ። አሁን እንደፈለጋችሁ መሆን ትችላላችሁ። ወንድሞቼ እናቶቼ ለዛ ቤት ዕዳ ብር መክፈል አለባቸው። ከዚህ በኋላ በዛ title አለ። እንደውም ወዲያውኑ ሚዲያዎቹ security ያቸውስ በምን ነው የሚሸፈነው የሚል ጥያቄ አመጡ። ወንድሞቼ እናቶቼ አሁን security ያቸው እርግጠኛ ነው የሚሆነው ነገራችሁ ራሳቸው መክፈል አለባቸው። ወንድሞቼ እናቶቼ እኔና እናንተ ለራሳችን እየኖርን የራሳችንን ፈቃድ እያደረግን ወንድሞቼ እናቶቼ የሰማይ መላእክት ለእኛ security አይሰጡም፣ አይሰጡም። በግልጽ ነገራችኋለሁ። ስለ ጌታ ስለ ኢየሱስ ሲናገር በተፈተነ ጊዜና ከምድረ በዳ ሲመለስ መላእክትም ቀርበው አገለገሉት ይላል። ምን ማለት ታውቃላችሁ? በዛ ወደ ምድረ በዳ ሄዶ ወንድሞቼ እናቶቼ ድንጋዩን ወደ እንጀራ ለውጦ ቢሆን ኖሮ መላእክት አያገለግሉትም። ምክንያቱም ምን አለ ነው አለ ሰው ከእግዚአብሔር አፍ በሚወጣው rhema በሆነው by the way rhema በሆነው የጊዜው ቃል እንጂ ርቦኛል ነው ወንድሞቼ፣ need oriented አይደለሁም ማለት። ይህን ባደረገ ጊዜ መላእክት አገለገሉት። አንድ ነገር ልነግራችሁ እፈልጋለሁ። ሰማይ ለኛ ያለውን resource ሁሉ የሚያደርገው እኔና እናንተ ሁለንተናችንን ለሰማይ ስንሰጥ ብቻ ነው። ክብር ለእግዚአብሔር ይሁን። Partial የሚባል የለም። ይህን ታሪክ ስሰማ ጌታ ሆይ አሁን በደንብ ገባኛል፣ እንዴት መንግስት operate እኛ እንደሱ አይደለም የምንፈልገው። ከእግዚአብሔር ራሱ independent መሆን እንፈልጋለን። አንዳንዶቻችን እግዚአብሔር space ስጠኝ እንላለን። ትንሽ space ስጠኝ እንጂ ሁል ጊዜ አትናገረኝ፣ ሁል ጊዜ ይሄ ለምን ብለህ አትበለኝ፣ space ስጠኝ። ወንድሞች አንድ ነገር space የምትፈልጉ ከሆነ የእግዚአብሔር ልጅነት ትክክለኛ ስፍራ አይደለም። አይታችኋል። ጌታ ኢየሱስ የሚያደርገው ነገር ሁሉ የሰማይ የአባቱ ፈቃድ፣ እኔ የአባቴን ፈቃድ እንጂ ከዛ ውጪ አንዳች ነገር አላደርግም ይላቸዋል። አባቴ ሲያደርግ ያየሁት እስከምን ድረስ ነው? ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ በመስቀል ላይ በነበረ ጊዜ እንደዚህ አለ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይህ የእሱ ፈቃድ አይደለም፣ የሰማይ አባቱ ፈቃድ ነው። ምክንያቱም በሰማይ አባቱ ፈቃድ ምክንያት ነው በመስቀል ላይ እንዲሞት የተደረገው። ስለዚህ ይቅር በላቸዋል። ወንድሞቼ እናቶቼ፣ አባት ሆይ ነፍስን መንፈሴን ለእጆች አደራ አሳልፌ እሰጣለሁ። እየተወሰዳችሁ ምን ማለት መስላችሁ? እኔ የለውም፣ እኔ አልኖርም፣ ክርስቶስ ግን በእኔ ይኖራል ማለት ነው። ለዚህ ወንድሞቼ እናቶቼ ይህን የነገርኳችሁ ለዚህ ልንቃትት ይገባል። የሚያስቃትት ነው። የእግዚአብሔር ልጅ ነው፣ ሁሉ ነገር አልቋል እንደሚባለው አይደለም። ፈቃዳችን ለእርሱ እያስገዛን ወደዚህ ማደግ አለብን። ወደዚህ በሱ ሙሉ ለሙሉ completely በሱ ወደምንታመንበት፣ በሱ ውስጥ ወደምንሰወርበት፣ እኛ ወደማንታይበት፣ እርሱ ወደሚታይበት ይህ መቃተት ነው። ክብር ለእግዚአብሔር ይሁን። በተፈጥሮ ሁላችሁም እንደምታውቁት እናት በምትወለድበት ጽንስ በምትወለድበት ጊዜ በእናቷ ላይ ሙሉ ለሙሉ dependent የነበረው ጽንስ ምን ይሆናል? በራሱ መኖር ወደሚችልበት ይመጣል። In the spirit realm ግን vice versa ነው። ክብር ለእግዚአብሔር ይሁን። ከእግዚአብሔር ውጪ መተንፈስ ወደማንችልበት ደረጃ እንመጣለን።
አሜን። አሜን።
My God፣ ይህ እውነት ነው፣ የሚያጓጓ ነው ልነግራችሁ ፈልገው። ለምን? ምክንያቱም የተጠራነው ለዚህ ነውና። ነገራችሁ ስለ ራሳችሁ መብት፣ ለራሳችሁ ማንነት የምትከራከሩ፣ ራሳችሁ defend የምታደርጉ በሆን መጠን ገና ገና ልጅነታችን አልተገለጠም። ለራሳችን እየሞትን እየሞትን ለራሳችን መኖር እያቆምን እንመጣለን። እሱ ብቻ ለእሱ ብቻ መኖር ወደምንችልበት የህይወት ከፍታ እንደርሳለን። ክብር ለእግዚአብሔር ይሁን። ይህ የሚያስቃትት ነው። ምክንያቱም ከተፈጥሮ ካደግንበት ከማንኛውም ነገር የሚቃረን ነው። በተለይም ደግሞ ትልቅ ሰው ከሆኑ በኋላ አሁን የምለው አይነት ነገር መሆን እንዴት ይከብዳል መሰላችሁ? ምክንያቱም እኛ የምናውቀው በተፈጥሮ እያደግን ስንመጣ independent እየሆነ የምንመጣ ግን አይደለም። ትክክለኛው ሙሉ ለሙሉ በሱ ውስጥ፣ ጌታ ሆይ ስለዚህ ነገር ምን ትላለህ? ጌታ ሆይ ምን አደርግ ዘንድ ትፈልጋለህ? ጌታ ሆይ በሁሉ ነገር እሱን involve፣ የእሱን ፈቃድ ብቻ። ስለዚህ ይሄ ሁዮስቲያ የሚለው ቃል ወይም ደግሞ በእንግሊዝኛ adoption of son፣ እግዚአብሔር እኔና እናንተን እንደ ልጅ ወይም ደግሞ እንዳደገ ልጅ የሚያስቀምጥ ያን ጊዜ ነው። እግዚአብሔር ይህን በምንሆንበት ጊዜ ለእኔና በእናንተ ሕይወት ውስጥ የእግዚአብሔር የሆነው ነገር ሁሉ እንዲገለጥ ያደርጋል። የዛሬ ሳምንት በጳውሎስ ሕይወት ውስጥ እንዴት እንደተገለጠ፣ ጳውሎስ ይህንን ማንነት እንዴት እንደገለጠ አብረን እናያለን። ሁላችንም እንቆምና ከኔ ጋራ አብረን እንጸልያለን።